ይላሉ። እየዋለ እያደረ እየቆረቆራቸው ብራችን ብራችን ይላሉ። እንግዲህ ብራችሁ እንግዲህ አልተመለስም። እሱ ምላሹን ሰጥቷቸዋል ማለት ነው። እንግዲህ አጨቅጭቅኝ ህይወት ልኖርበት እያለ ነው። እንግዲህ ህዊ ጋ አንቺ ታውቂያለሽ፣ ጓደኛው አንድ ላይ ተሰሩ ነበርና እና ቅርብ ቅርርብ ነበራችሁ እና ስለሱ የምታውቂው ነገር ካለሽ ንገሪን እያሉ እያጨቃጨቋን ነበረ። እሷንም እንደውም አንቺም ተጨምረሽበታል የእሱ ተባባሪ ነሽ እያሉ በጣም ብዙ ወርደውባት እንግዲህ ስሜታዊ የሆነ እየተናገረች እንግዲህ መግቢያ ላይ ሰምታችኋል ማለት ነው። እኔ የእሱ ተባባሪ አይደለሁም፣ እኔም እንዳናንተው ሂዷል ወጥቷል ሲሉ ነው የሰማሁት እና እኔ የእሱ ተባባሪ አይደለሁም፣ የእሱም ተባባሪ ተውንኩኝ የእኛን በር ከእሱ ጋር ሆነሽ ወስደሻል ካላችሁኝ በሬ ክፍት ነው ኑና ከሳሱኝ እያለች ትገኛለች። እንግዲህ ልጁ ሮቤል አንድ ለ8 ቀን ለ3 ቀን ይያዛል ይያዛል ተብሎ እንግዲህ ሁሉም በ social media አናክተውት ነበረ። ሁሉም ትልልቅ page ኦች እንግዲህ ፖስተውት ነበረ። እንኳን ሊያዝ ምንም አልሆነም ማለት ነው። ጭራሽ በ confidence መጥተው ብራቸው ይሰጣችኋል አጨቅጭቁኝ ሲል ገልጿል ማለት ነው። እና ግማሾቹ የተወሰኑ በጣም high high ብር የተወሰድባቸው፣ ያኔ high ስላችሁ ያኔ 6,000 7,000 እንደዛ high ብዙ ብር የተወሰደባቸው ልጆች እንደውም በትልቅ YouTuber አይታችሁ ከሆነ በእኛ ቲቪ ላይ ቀርበው ነበረ ማለት ነው። እና እንዴ እንደወሰደባቸው በፊት ጥሩ ልጅ እንደነበረ እንደዛ ጥሩ እንደመሰላቸው ልከን ተታለልን፣ እናቴ ታማብኝ፣ አባቴ ታማብኝ እና ለችግራችን ሳይደርስ እንዴ ሳታሎን ጠፋ ብለው ገልጸዋል ማለት ነው። በትልቅ ሚዲያ ላይ ቀርበው ነበር ዱባይ የማዳም ቅመሞች ማለት ነው። እንግዲህ የተረፉት ደግሞ እየዋለ እያደረ እየቆጫቸው የብራችን ነገር እያሉ ሮቤልን ከሮብ በፊት ከሮቤል ጋር ያዩትን ሰዎች ሁሉ እናንተ ታውቃላችሁ፣ እናንተ ቀራረብ ስለሆናችሁ ታውቃላችሁ፣ ሚስጥሩን ንገሩን፣ ብራችንን አሰጡን፣ የት እንዳለ ጠቁሙን፣ የት እንዳለ ጀርመን ቤልጅየም ገብቷል ተብሏል። ይሄማ በትልቅ ሚዲያዎችም እኮ ተፖስተዋል። ቤልጅየም ጀርመን እንደገባ ተነግሯል። እሱን ቪዲዮ ሰርቷል ማለት ነው። እኔን አጨቅጭቁኝ ብራችሁ ከሆነ GoFundMe ከፍታችሁ ይዋጣላችኋል ሲል ተነግሯል ማለት ነው። እንግዲህ የሰው ገንዘብ መጨረሻው እሳት ነው። መጨረሻውን እንግዲህ ፈጣሪና እናንተ ይሁናችሁ ፈጣሪውን የመጨረሻውን ያሳምርላችሁ። እሱ እንግዲህ ብር እንዲሁ አልተገኘም ማለት ነው። የመዳም ቅመም እንደዚህ እየፈተገች እንደዚህ ላዋን ጠብ አድርጋ ያመጣችውን ብር የምበሉ ወንዶች ማለት ነው። ደግሞ እኮ ሴትም ሴት አይበላውን ወንዶች ነው እንዳለ የሚበሉት። ወንድ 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 ወንድ፣ እውነት ወንድ ናቸው እንዳለ የሚበሉት። ሴት በሴት ተበላን የሚል ቪዲዮ የለም፣ እውነት ለመናገር የለም። እና እንደዚህ ተፈክቶ ላብ ጠብ ተደርጎ የተሰራ የተገኘ ብር እሳት ነው የሚሆንበት። እውነት ያኔ ለአሁን ይደሰትበት፣ ለአሁን ዘና ያርገው እንጂ መጨረሻው አያምርለትም ማለት ነው። ጭራሽ በ confidence መጥቶ ተኔ ምንድን ነው የምትፈልጉት እያለ ቪዲዮ ሰርቷል ማለት ነው። እንግዲህ የማዳም ቅመሞች እንግዲህ የተወሰደባችሁ ያንን የበፊቱን እርሱትና ጠንክራችሁ ህይወት ይቀጥላል። በአዲስ እንደገና ሰርታችሁ እናገኛለን በሚለው አእምሯችሁን አድሱ ማለት ነው። ያ እንግዲህ አልተገኘም። እና እሱ ሮቤል ጋር ቅርርብ ያላቸውን ሰዎች ሁሉ እናንተ ታውቃላችሁ ሚስጥሩን፣ እናንተም የሱ ተባባሪ ነው ማለት አይቻልም። አሁን አንድ ሰው ምሳሌ ከታዋቂ ጋር እኔ ብቀራረብ ያ ሰው ተቀራረብን እንጂ የሆዱን ምስጢረኛው ላልሆን ይችላል። የሆዱን ሁሉ ላያወራኝ፣ ምን እንደሚሰራ፣ የት እንደዋለ፣ ምን እንዳደረገ፣ የት እንደተኛ፣ ምን እንደበላ፣ ምን እንደጠጣ ለእኔ ላይነግረኝ ይችላል። ሰው ገና ለገና እናንተ ታይታችኋል፣ ከሱ ጋር ቅርርብ ነበራችሁ፣ ጓደኛ ነበራችሁ፣ ቪዲዮ ወራችሁ ሰርታችሁ ነበረ እና እናንተ ታውቃላችሁ፣ እናንተ የሱም ተባባሪ ናችሁ፣ በራችን እናሰጥ ማለት ይሄ አግባብ አይደለም። እውነት ለመናገር ሀዊ አዎ አንድ ላይ ይሰራሉ፣ ቪዲዮ አንድ ላይ ይፖስታሉ፣ ምን ይላሉ። ነገር ግን እኔም እንደናንተ ነው የሰማሁት፣ የማውቀው ነገር የለም። አጨቅጭቆኝ ወስዳለይ ካላችሁ እንግዲህ መታችሁ ክሰሱኝ ስትል እንግዲህ በስሜታዊ ንግግር ገልጻለይ ማለት ነው። እንግዲህ አንድ ሰው ገና ለገና እሱ ጋር ቪዲዮ ይሰራል፣ እሱ ጋር ቀረርባለሁ እና እሱ ያውቃል፣ እሱም እሷም ተባባሪ ሌባ ተባባሪ ናት፣ ዘርፋኛለች ማለት እንግዲህ ይከብዳል ማለት ነው። ያ ሰው እንግዲህ ለቪዲዮ ይሆናል እንግዲህ የተቀራረቡት፣ የሆነ ስራ ኑሯቸው ይሆናል እንግዲህ የተቀራረቡት እና ብዙ ምክንያት አለው የሰው ልጅ በገና ለገና ተቀራረብንና ብዙ ነገር ያውቃል ማለት ይሄ አያስኬድም ማለት ነው። እና ውዶችዬ እንደዚህ ተለፍቶ ተጥሮ ግሮ እናንተም በስነ ስርዓት ብራችሁን ያዙ፣ አትበሉ። እውነት ለመናገር እውነት አትበሉ። በቃ ሰውን አትመኑ። ጭራሽ ተሮቤል ወዲህ ሮቤል አሁን ተ2 ወር ምናምን ቢሆነው ነው እንግዲህ ሮቤል ብር ወስዶ አሜሪካ ምነው ጀርመን ገባ ምናምን የተባለ። ከዛ ወዲህ ራሱ ማንኛውም ቦታ እየገቡ ብሬ እንደዚህ አታሉኝ እንደዚህ በቃ ቤተሰብ ገመና ሁሉ ገመና እንዳለ እየዘከዘካችሁ ማውራት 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 እውነት ኧረ ተው ተው አታውሩ። ብራችሁን በስነ ስርዓት እሱ ታማኝ ነበረ በፊት እንደዚህም ተራሱ የሚልክልኝ ነበረ ምናምን የሚለውን ጥላችሁ መጀመሪያ ብራችሁን አስገብቶላችሁ ከዛ receipt ኡን check አድርጋችሁ ቤተሰብ ጋር ደውላችሁ ጠይቃችሁ ብራችሁን መላክ መላክ ማለት ነው። ስለዚህ ብራችሁን አላግባብ አትበሉ። ስንት ተሆኖ ስንት ተሆኖ ነው የሚመጣው ይሄ ብር? ዝም ብሎ አይመጣም እኮ እውነት ለመናገር ስንት ላብ ጠባ ተደርጎ ነው እንደምታዩት ሶፋ አውጥተን እንደዚህ ፈቅፍገን ፈቅፍገን አገላብጠን አውርደን አውጥተን ነው እንግዲህ ይሄ ብር ዝም ብሎ አይመጣም፣ ቁጭ ተብሎ አይመጣም። እውነት ለመናገር እና እናንተም በአግባቡ ብራችሁን ያዙ እንዳትበሉ ማለት ነው፣ እንዳትበሉ። ስለዚህ ሮቤል ላይ ሮቤል የወሰደባቸው ሰዎች እንግዲህ እርማችሁን አውጣ አይገኝም ብሏችኋል። እንግዲህ GoFund የሚከፈቱና ተወጥቶ ይሰባሰብላችሁ እያላችሁ ነው እንግዲህ ሰርቷል ማለት ነው ቪዲዮ። እንግዲህ ሮቤል የወሰደባቸው ሰዎች እንግዲህ በቃ አንዴ የተተፋ ምራቅ እንደማይመለሰው ሁሉ እንደዛ አድርጋችሁ አስቡ ማለት ነው። እንደማይገኝ ውስጣችሁን አሳምናችሁ መቀመጥ አለባችሁ። እና ውዶችዬ ዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከመጣ።